ሰላም ጤና ይስጥልኝ የዶክተር ዮናስ ቤተሰቦች እንደምን አላችሁ? ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኘን። በዛሬ ፕሮግራሜ በተለይ ወንዶች እጅግ በጣም ልታውቁት የሚገባ አንድ ሀሳብ ነው ይዤላችሁ የመጣሁትኝ። የትዳር የፍቅር አጋራችሁ ከእናንተ ውጪ cheat ካደረገችባችሁ፣ ወደ ሌላ ወንድ ከሄደችባችሁ ማወቅ የምትችሉባቸውን አንዳንድ ነጥቦች በዚህ ቪዲዮ እነግራችኋለሁ። በተለይ በተለይ በትዳር ህይወት ውስጥ ካላችሁ የትዳር አጋራችሁ ከሌላ ወንድ ጋር cheat የምታደርግባችሁ ከሆነ፣ እናንተ ሳታውቁ በተለያየ አጋጣሚ ከሌላ ወንድ ጋር ግንኙነት የምታደርግ ከሆነ አሁን የማነሳቸውን ነጥቦች ተከትላችሁ ያንን ነገር እውነት ትፈጽማለች አትፈጽምም የሚለውን ማወቅ ማረጋገጥ ትችላላችሁ። ስለዚህ ሴቶች በባላቸው ላይ በፍቅረኛቸው ላይ cheat ሲያደርጉ ሊያሳዩ የሚችሏቸው ምልክቶች ምንድን ናቸው? ወንዶች እንዴት እነዚህን ነገሮች መለየት ማወቅ ትችላላችሁ የሚለውን እነግራችኋለሁ። አብራችሁን ቆዩ። ዶክተር ዮናስ ነኝ። ለቻናል አዲስ ከሆናችሁ subscribe በማድረግ የደወል ምልክቷንን በመጫን ቤተሰብ ሁኑ። ይሄን መረጃም like ና share አድርጋችሁ በርካቶች ጋር እንዲደርስና እንዲማሩበት እንድታደርጉ በክብር እየጠየኩ በቀጥታ ወደ ሀሳባችን እንግባ። በነገራችን ላይ ወደ 10 የሚደርሱ ነጥቦችን ነው የምነግራችሁ። ታዲያ እነዚህ ነጥቦች ፍቅረኛችሁ ላይ ወይንም የትዳር አጋራችሁ ላይ አያችሁ ማለት ይሄ ነገሩ እውነት ተፈጽሟል አልተፈጸመም የሚለውን ጥርጣሬ ውስጥ ገብታችሁ እንድታጣሩ እንደ መነሻ ይሆናችኋል እንጂ ይሄን ምልክት ያያችሁባት ሴት ሁሉ በቃ በእኔ ላይ ሂዳለች ታርጋብኛለች ብላችሁ እንድታስቡ አይደለም። ይሄን ግምት ውስጥ ማስገባት አለባችሁ። የመጀመሪያው ምልክት ምንድን ነው? ለአንተ ያላት ትኩረት እየቀነሰ ከሄደ ወይንም ለአንተ ትኩረት መስጠት ካቆመች፣ ይሄንን በደንብ ወንዶች በትዳር ህይወት ውስጥ በተለይ ያላችሁ ይሄንን ነገር በደንብ መከታተል አለባችሁ። ይሄ ማለት ምንድን ነው? ለምሳሌ ከዚህ በፊት አሁን በትዳር አብራችሁ ስትኖሩ ጠዋት ላይ ስትለያዩ አለባበስህን check አርጋ ለአንተ እንክብካቤዎች ሰጥታ ነገሮችን ሁሉ ተከታትላ የምትፈጽምልህ ከነበረ እና አሁን ላይ ብትገባ ብትወጣ ለአለባበስህ ለሁኔታዎች ግድ የማይሰጣት ከሆነ፣ እንደዚሁም ደግሞ ለምሳሌ ከዚህ በፊት ፊትህን ብቻ አይታ ስሜትህን የምትረዳህ ከነበረ፣ ምነው ዛሬ ከፍቶሃል፣ ምነው ዛሬ ደብሮሃል፣ ዛሬ ምን ተገኘ ደስ ብሎሃል፣ እንደዚህ አንተ ሳትነግራት ሁኔታህን ፊትህን ተመልክታ የምትረዳህ ለአንተ ያን ያህል ትኩረት የምትሰጥ ሴት ከነበረች እና አሁን ላይ ይህ ባህሪዋ ከጠፋ፣ ቸልተኛ ከሆነች፣ አንተ ምንም ቢሰማ ግድ የማይሰጣት ከሆነ፣ ምንም ሁን ግድ የማይሰጣት ከሆነ እና ለአንተ ያላት ትኩረት እየቀነሰ ከመጣ ምናልባትም ከሌላ ወንድ ጋር ግንኙነት ጀምራ ሊሆን ስለሚችል ይሄንን ነገር ቆም ብሎ ለምን እንደዚህ ሆነች ማለት ያስፈልጋል። ሁለተኛው ነገር ምንድን ነው? ከአንተ ጋር ያላትን መቀራረብ እየተወች ከሄደች ነው። ለምሳሌ ይሄ በተለይ ብዙ ጊዜ cheat የሚያደርጉ ሴቶች ከባላቸው ጋር ለምሳሌ አንተ ልትስማት ስትል ያለመፈለግ ስሜት ካሳየችህ፣ ይሄ ስሜቷ እንደ በፊት አልሆን ካለ፣ በተለይ በተለይ ከግንኙነት ጋር ተያይዞ ፍላጎቷ እየቀነሰ ከሄደ፣ አንተ አሁን ከእሷ ጋር ተቃቅፋችሁ አንዳንድ ነገሮችን ፊልም አሁን ተቃቅፋችሁ ማየት፣ walk ማድረግ፣ አንተ ልትስማት መሞከር፣ እንዲህ እንዲህ አይነት ነገሮችን ስታደርጉ እሷ ደስ የማይላት ከሆነ፣ የሆነ ሰበብ እየፈለገች የምትነሳ የምትሄድ ከሆነ፣ ከአንተ ጋር መሳሳም፣ የፍቅር ጊዜ ማሳለፍ፣ እንደዚህ አይነት ነገሮችን እየቀነሰች እየተወች የምትሄድ ከሆነ ምንድን ነው ብሎ ይሄንንም ማሰብ መጠርጠር ያስፈልጋል። ሶስተኛው ደግሞ ምንድን ነው? ማን ጋርና የት እንደሆነች የምትዋሽ ከሆነ፣ ይሄ በተለይ በተለይ እዚህ ጋር በጣም ማስተዋል ያለባችሁ ከቤት እየወጣች ነገር ግን በስልክ ስታወራት የት ነሽ ከማን ጋር ነሽ ስትላት የት እንደሆነች በግልጽ መንገር የማትፈልግ ከሆነ፣ ከማን ጋር እንደሆነች መግለጽ የማትፈልግ ከሆነ፣ ምትዋሽህ ከሆነ ይሄንንም ነገር ወንዶች ምንድን ነው ብላችሁ ማሰብ ያስፈልጋል። ሌላው ደግሞ ከድሮ የተለየ እንክብካቤ ካበዛችብክ ነው። እዚህ ጋር በጣም ማወቅ ያለባችሁ አሁን ሁለት አይነት ነገር አለ። አንዳንድ ሴቶች cheat ሲያደርጉ ባላቸውን መጀመሪያ ላይ ያልኳችሁ በጣም ትኩረት መቀነስ፣ ችላ ማለት ያበዛሉ። አንዳንድ ሴቶች ደግሞ ውጭ ላይ የሚያደርጉት ነገር እንዳይታወቅባቸው ሲሉ ቤት ውስጥ በጣም ላንተ ከበፊት የተለየ እንክብካቤ ማብዛት ትጀምራለች። የሆነ ያልሆነውን በጣም አንተ ላይ ትኩረት እንደምትሰጥ፣ ውጭ የምታደርገው ነገር እንዳይነቃባት ስትል በጣም እዚህ ጋር እንክብካቤው፣ ነገሩ፣ ሁሉ ነገር በፊት ያልነበረ ከሆነ ነው ምላችሁ። ይሄ ከሆነ ጊዜ በኋላ ድንገት የመጣ እንደዚህ አይነት እንክብካቤ ከሆነ ይሄንንም ምንድን ነው ማለት ያስፈልጋል። ሌላው ደግሞ ምንድን ነው? ከበፊቱ የተለየ ራሷን የምትንከባከብ የምትጠብቅ ከሆነ ነው። ለምሳሌ በፊት ላይ ይሄን ያህል ማትኳኳል ከነበረ፣ ጌጣጌጥ ማታበዛ ከነበረ፣ አሁን ላይ ግን ከሆነ ጊዜ ጀምሮ ድንገት ተለውጣ በጣም ጌጣጌጦች ማድረግ የምታበዛ ከሆነ፣ መኳኳል የምታበዛ ከሆነ፣ በጣም ሰውን የሚስብ ኃይለኛ ኃይለኛ ሽቶዎችን እየተቀባች መውጣት ከጀመረች፣ እንደዚህ አይነት ነገር ከሆነ ማስተዋል ያስፈልጋል። ይሄ በተለይ መጀመሪያ አካባቢ ይሄን ያህል ከሆነች፣ ይሄን ያህል ማትኳኳል፣ ይሄን ያህል ጌጣጌጦች፣ ሽቶዎች ብዙ ማታበዛ normal ሴት ከነበረች እና ከሆነ ጊዜ በኋላ ግን ይሄ ውጭ ላይ ትኩረት መሳብ የምትፈልገው ሰው እንዳለ አይነት በጣም ተሽቀርቅራ የምትወጣ ከሆነ ይሄንንም ወንዶች ማሰብ ያስፈልጋል። ሌላው ደግሞ አንዳንዴ ውሳኔዎችን ስትወስን አንተን ከማማከር ይልቅ አንተን ትታ ሌላ ሰው ማማከር ከጀመረች ነው። ይሄ ማለት ምንድን ነው? በትዳር ውስጥ እንግዲህ አብራችሁ ስትኖሩ በትዳር ውስጥ የምታደርጓቸውን ነገሮች እንደ ባልና ሚስት ተነጋግራችሁ ነው የምታደርጉት። ነገር ግን ብዙ ጊዜ አንድ ሴት ውጭ ላይ cheat ስታደርግ ከባሏ ጋር ያላትን ፍቅር ጨርሳለች ማለት ነው። ይሄ ላንተ ያላት ክብር፣ ላንተ ያላት ቦታ ቀንሷል ማለት ነው። ስለዚህ በትዳር ውስጥም ሆነ በህይወቷ ውስጥ የሆነ ውሳኔ መወሰን ስትፈልግ አንተን እንደዚህ አስቤያለሁ፣ እንደዚህ ባደርግ፣ እንደዚህ ብናደርግ ከማለት ይልቅ ነገሮችን ወጥታ ከጓደኞቿ ጋር መማከር፣ ከቤተሰቧ ጋር መማከር፣ ይሄ ላንተ ያላት ቦታ፣ ክብር፣ ሀሳቢነት እንደዚህ አይነት ነገሮች እየቀነሱ ይሄዳሉ። ስለዚህ በትዳር ውስጥ በምታደርጉት ውሳኔ ውስጥ ያንተ ተሳትፎ እንዲኖር ብዙም ቦታ ማትሰጥ አይነት ከሆነ ይሄንንም ማሰብ ያስፈልጋል። ሌላ ምነግራችሁ ምንድን ነው? በፊት ብዙ ከቤት የማትወጣ ወይንም እንዲህ የተለየ ቦታ የማትሄድ ከሆነና አሁን ላይ በተደጋጋሚ መውጣት የምታበዛ ከሆነ፣ በተለይ ይሄ ለቤት እመቤቶች ነው። ሚስታችሁ ወንዶች የቤት እመቤት ከሆነች፣ ከቤት ውስጥ አንዳንድ የታወቀ ጉዳይ ሲኖር የምትወጣ ከነበረ፣ ብዙ ጊዜ ቤት ውስጥ የምታሳልፍ ከነበረ፣ አሁን ላይ ድንገት ቅድም ያልኳችሁ በተለይ ይሄ በጣም እየተሽቀረቀረች፣ በጣም እየዘነጠች፣ በጣም ጌጣጌጦች እንደዚህ አይነት ሽቶዎች እያበዛች ምክንያቱ ማይታወቅ ቦታዎች መጣው፣ አንድ ቦታ ነኝ እንደዚህ ይሄን ያህል ምክንያቱ ማይታወቅ ነገር እየፈጠረች በተደጋጋሚ ከቤት የምትወጣ ከሆነ፣ ወንዶች የምትሄድበትን የማታውቁ ከሆነ ይሄንንም ነገር ቆም ብላችሁ ብታጣሩ ብታስቡ መልካም ነው። ሌላ የምነግራችሁ ምንድን ነው? ከአንተ ጋር ሆና ለሰው text የምትጻጻፍ ከሆነ፣ በስልኳ ከሰው ጋር የምታወራ ከሆነ እና ያህንን ነገር አንተ እንዳታውቅ የምትፈልግ ከሆነ፣ ለምሳሌ አብራችሁም ራቅ ብላችሁ አሁን ቤት ውስጥ ቁጭ ብላችሁ ቲቪ እየተመለከታችሁ የቤተሰብ ጊዜ እያሳለፋችሁ ባላችሁበት ጊዜ እሷ ቁጭ ብላ text የምትላላክ የምትጻጻፍ ከሆነ፣ ከዛም ደግሞ ያህንን ነገር አንተ እንዳታይ የምትከለክል ከሆነ፣ ወይ ስልኳን የምትዘጋጋ ከሆነ፣ ከአንተ ስልኳን የምታርቅ ከሆነና ስታያት የምትጻጻፍ አይነት ከሆነ ይሄ አንተ እንዳታውቅ ፈልጋ እያደረገችው ያለ ነገር ይኖራል። ስለዚህ ይሄንንም ማጣራት ያስፈልጋል። ሌላ የምጨምርላችሁ ምንድን ነው? አንዳንዴ body language ኦች አሉ። ይሄ ምንድን ነው? በሰውነት የምትገልጻቸው ነገሮች፣ ለምሳሌ ከአንተ ጋር መቼም ባልና ሚስት ናችሁ፣ ግንኙነት ታደርጋላችሁ። ከአንተ ጋር ግንኙነት በምታደርጉበት ጊዜ ሰውነቷ በጣም የምትጨናነቅ ከሆነ፣ ይሄ ደስተኛ ማትሆን ከሆነ፣ በተለይ ይሄ ከጊዜ በኋላ የመጣ ከሆነ፣ መጀመሪያ ላይ ከአንተ ጋር ከተጋባችሁ ጊዜ ጀምሮ ደስተኛ ሆና ግንኙነትን በነጻነት የምታደርግ ከነበረና ከሆነ ጊዜ በኋላ ግን ከአንተ ጋር ግንኙነት ማድረግ እያስጠላት ከሄደ፣ ይሄ በጣም ሰውነቷ የሚጨነቅ ከሆነ፣ ከዚህ ቀደም የተለያዩ የግንኙነት position ኦችን በነጻነት የምታደርጉ ከነበረና አሁን ላይ ያንን ነገር እየከለከለች ከመጣች፣ እንደዚህ አልፈልግም እንዲህ አታርገኝ እያለች የምትተው ከሆነ፣ እንደዚሁም በአጠቃላይ ስለ ግንኙነት ስታወራ እሷ ፍቃደኛ ማትሆን ከሆነ፣ ይሄ ከአንተ ጋር ግንኙነት የማድረግ ፍላጎቷ እየቀነሰ ከሄደ ምናልባትም ውጭ ላይ ከሌላ ሰው ጋር ይሄንን ነገር አርጋ ስለምትመጣ ከአንተ ጋር ብዙ ተነሳሽነት ስለማይኖራት ሊሆን ይችላል። እንግዲህ እነዚህ ዋና ዋና አሁን ያነሳሁላችሁ ነጥቦች ሴቶች በትዳራቸው በፍቅራቸው ላይ cheat ሲያደርጉ ወይንም ወደ ሌላ ወንድ ሲሄዱ የሚያሳዩት ባህሪ ነው። ይሄ ማለት ግን እነዚህ ባህሪያቶች ሁሉ በቃ እንደዚህ ካያችሁ ሴቷ እንደዚህ ሄዳለች ማለት ላይሆን ይችላል። በሌላም በሌላም ምክንያቶች አንድ ሴት cheat ሳታደርግም በትዳሯ ደስተኛ ካልሆነች፣ ከባሏ ጋር ግጭቶች ካሉ፣ ህመም ከተፈጠረ፣ በተለያየ ምክንያት እንደዚህ አይነት ባህሪዎች ሊፈጠሩ ይችላሉ። ነገር ግን ቆም ብሎ ይሄ ችግር በምን የተነሳ ነው፣ ይሄ ነገሩ ምንድን ነው ብሎ ማጣራት የተሻለ ነው ማለት ነው። ዶክተር ዮናስ ነበርኩ። ይህን ሀሳብ like ና share እያደረጋችሁ ለሌሎችም አጋሯቸው። ለቤት አዲስ የሆናችሁም ቻናሌን subscribe በማድረግ ቤተሰብ ሁኑ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ ሀሳብ ዳግም እንገናኛለን። እስከዛው በያላችሁበት መልካም ጊዜ።